ማለት ሰውን ተስፋ አድርጌ አላውቅም። የእውነት ነው እሱ የምልህ። ግን በቃ ሰው ላኪልኝ ነፍሱ ያልኳት ይህንን የምልህ።
ሰላምና ጤና ከእናንተ ጋር ይሁን እያልኩኝ የዛሬ ቪዲዮ እጀምራለሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማለዳ ኢንተርቴይንመንት ቤተሰቦች እንዴት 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 አላችሁልኝ? ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ እንግዲህ ይቻላል ይሰኛል። ይቻላል የሚለው ፕሮግራም እንግዲህ ከዚህ በኋላ የማይቻል የሚመስሉ ያለፍንባቸው የሚቻሉ ነገሮችን ቀዝም አድርገን የምናወጣበት ይሆናል። በዛሬ ይቻላል ፕሮግራሜ ማድረግ ብንችል አንዳንዴ ከኛ በላይ የሆኑ ነገሮች እኛ እንችላቸውን ብለን ያለፍናቸው ነገሮች ሰዎች ችለው አድርገው እዛው exact ቦታው ላይ ሆነው ታገኙታላችሁ። የዛሬ የይቻላል ተምሳሌቴ አንዲት እናት አለች። የሶስት ልጆች እናት ናት። እንግዳ አይደለችም። ለሚዲያው ብዙ እይታ ስላላገኘ እንጂ ዴቪድ ኤም ቲዩብ ላይ ቀርባለች። በጣም ጀግና ሴት ናት። አንዳንዴ ላያስችል አይሰጥም የሚለው ነገር እውነት ነው። ትርጉሙ ትክክለኛ የገባው ቦታ ላይ እዛች ቦታ ላይ ነው። መሰረት ትባላለች። ተወልዳ ያደገችው እዚሁ አዲስ አበባ ነው። በ9 ዓመቷ የመኪና አደጋ ደረሰባት። ሁለቱም እግሮቿን ለማጣት ተገዳለች። በጣም ይበል የሚያሰኘው 1000 ሰዎች በተገኙበት ድል ባለ ሰርግ አግብታለች። በጣም ነው የሚያስደንቀው። ስትናገርም ከሰማችኋት እዛው ሚዲያ ላይ 1000 ተመልካች የመጣው እውነትም አካል ጉዳተኛ የሚያገባው ሰው ማን ነው ብሎ ሙሽራውን ለማየት የመጣ ነው። ይበላ ያሰኝም ይቻላል የሚለውን ሙሉ ለሙሉ ያሳየችን ድንቅ እናት ነች። ይቺም እናት እንግዲህ ከመጀመሪያ ትዳሯ አንድ ልጅ ወልዳለች። በጣም ደግሞ የሚያስደንቀው ሁለተኛ ያገባችው ሰው የመጀመሪያ ፍቅርን ሀ ብላ የጀመረችው ሰው ነው። ዛሬ ሁለት ልጆችን አፍርታ ከመጀመሪያ ባሏ ጋር የነበራትም ልጅ አጠቃላይ ሶስት ልጆችን እያሳደገ የሚገኝ ድንቅ ባልም አላት። እናንተዬ የመጀመሪያ ፍቅር እውነትም አይወጣም የሚባለው እውነት ነው እንዴ የሚለውን ወደ እናንተ እንመጣለን። ለሚዲያው አዲስ አይደለችም። ኢቢኤስም ላይ ከዚህ በፊት ከባሏ ጋር ቀርባለች። እንዲሁም ብዙ ፕሮግራሞች ላይ አለች። ግን ዛሬ ምን ማለት ፈለግኩኝ መሰላችሁ? ይቻላል። በስልክ ለማስገባት እሞክራለሁ እሷን። ይቻላል፣ አይቻል ነገር የለም በዚህ ምድር ላይ። እንችላለን፣ ትችያለሽ፣ ትችላለህ፣ አጠቃላይ ደግሞ ትችላላችሁ የሚለውን ፕሮግራም ለማስመልከት ነው። ለዚህ ቻናል አዲስ ከሆናችሁ ቻናል subscribe፣ like፣ share በማድረግ አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁ። ተመልሻለሁ። ሁላችሁም like share እንዳደረጋችሁ ተስፋ አደርጋለሁ። ይቻላል ስንል በጣም በብዙ መቻልን እያስተማሩን መቻልን እያሳዩን ብዙ ሰዎች አሉ። የመጀመሪያው አቶ ስንታየው ይባላሉ። ታውቋቸዋላችሁ። ሁለት እጃቸው መጠቀም ባይችሉ እንኳን በአንድ እግራቸው ሚስማር እየመቱ ልጆቻቸውን ያሳደጉ አብሶ የዘጠናዎቹ ፈርጦች፣ እኛ የዘጠናዎቹ በደንብ እናውቃቸዋለን። አብሶ ወደ ዘነበወርቅ አካባቢ ስለሚኖሩ ስለነበረ እኔም እዛ አካባቢ የመኖር እድል ስለነበረኝ በጣም እናውቃቸዋለን። በጣም hero አድርገን የምናያቸው ድንቅ አባት ናቸው። አያችሁ፣ ዛሬ ላይ እንደዚህ አይነት ሰዎች ብዙ ሰዎች ብዙ ሌላኛው ሀገር ቢሆኑ ወይም ሌላ ዓለም ቢሆኑ ምን ያክል ሰዎች ያከብሯቸው ነበር ብላችሁ አስባችሁ ታውቃላችሁ? እንደ እድል ሆነና እኛ ሀገር እንደዚህ አይነትን ሰዎች የማክበር እውቅና የመስጠት ጉዳይ ለተወሰነ ጊዜ ሚዲያዎች ይጮሁና ከዛ በኋላ ግን ይቆማል። እንዴት አያችሁት ለማለት እወዳለሁኝ። ሌላኛው ግን በጣም በሚደንቅ ሁኔታ የአሜሪካዊቷ በእግሯ አውሮፕላን እስከ ማብረር የደረሰች ድንቅ confidence ያላት ድንቅ ሴት ነበረች። እሷንም እንግዲህ በዚሁ ኢትዮጵያ ውስጥ በዘጠናዎቹ በጣም ታዋቂ famous ነበረች። So እሷንስ እንዴት ነው የምናየው? ኢትዮጵያ ውስጥ አልተለመደም። አብሶ አካል ጉዳተኛ ሆኖ በሴት ሲሆን ደግሞ በሴትም በወንድም በእርግጥ ብዙ ችግሮች አሉት። በሴት ሲሆን ደግሞ ትንሽ ነገሮች ከበድ ይላሉ።
የመስፋታቸው ነገር፣ ነገሮች የመግነናቸው ነገር ከበድ ይላሉ እና ሁለት እግር አጥቶ የመጀመሪያው ሰርግ ድል ባለ ፍቅረኛ ራሱ ማግኘት ትንሽ ከበድ የሚልበት አገር ላይ ያለ ነው እና ከማህበረሰብም አንጻር አይገባቸውም ይገባቸዋል ውስጥ አይደለም የኔ ጉዳይ፣ ከማህበረሰቡ ጫና አንጻር እንዴ እሷ እንዴ እሱ እግር የለውም እጅ የለውም ተብሎ ከመገለል አንጻር ብዙ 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 ችግሮች፣ ብዙ ተግዳሮቶች አሉ። በትንሹ ጋዜጠኛ ተስፋዬ ገብረ ማርያም ለመቅረፍ እየሞከረ ነበረ፣ ግን ብዙ አይደለም ከሚሉት ውስጥ ነኝ። የዛሬ ባለ ታሪኬ ብዙ ነገር ያስፈልጋታል። በጣም በቅርበትም ስላወራሁት ከዴቪድ ኤም ጋር ብዙ ነገር ያስፈልጋታል። በተቻለ አቅም የሚያስፈልጋትን ነገር ለማግኘት እንድታገኝ ለማድረግ እሞክራለሁኝ። እስቲ ስልክ እንደውልና እንዳነሳችው ወዲያው እናወራታለን ማለት ነው። Hello መሰረት፣ እንዴት ነሽ?
እግዚአብሔር ይመስገን።
ደህና ነሽ ወይ?
ደህና ነኝ።
ቤተልሔም እባላለሁ።
እሺ መሰረት፣ ደህና ነኝ።
እንዴት ነሽ? በመጀመሪያ በጣም ነው የማደንቅሽ።
እሺ እናቴ፣
በጣም ነው የምወድሽ። ጠንካራ ሴት በጣም ደስ ትለኛለች የምርም እና ሁላችንም ያለፍንበት መንገድ ጠንካራ የሚያደርጉን ነገር ነው ብዬ አስባለሁ እና በጣም ጎበዝ። እንዴት ነሽ?
ደህና ነኝ እኔ።
ያው ስልክሽን ከዴቪድ የምን የወሰድኩት።
እሺ።
እንዴት ነሽ? ደህና ነሽ ወይ? Okay። አሁን ምን ላይ ነሽ ያለሽ? ውስቲ ስለ መሲ የተወሰነ ነገር በይንና ምን ምን እንደሚያስፈልጉሽ ከሰዎች ጋር contact እንዳደርግ።
ያው artificial ምናምን ብያለሁ። ያለሁበት እኔ
እሺ።
አለው።
Okay። ስልክሽ ጥራት የለውም።
እሺ፣ ወይ ሌላ ቁጥር ደውልልሽ ወይ እኔ ላይ ገባ አይሰማም።
Okay።
ወይዬ።
አሁን አሪፍ ነው።
አዎ፣ ስልኬ ያው እንትን ስላለ ለዛ ነው።
አዎ። Okay።
እሺ።
እያወራሽኝ ነበረ።
አዎ፣ ያው እሱ ያለሁበትን የሚቀድመው ያው የእዳው ስለሆነ የእዳውን ነው እሱ እንትን ያልኩትኝ እና እቤት ነው ከዛ ከተብለን ያንገብጋቢው።
እውነት ነው። አዎ፣ የቤት ጉዳይ ከባድ ነው። እዳው ስንት ነው ያለብሽ?
ሆኖብኝ አይደለም፣ ቤቱ የቀበሌ ቤት ነው። ያው ለእኔ ካለኝ ጉዳት ጋር ከልጆቼ ጋር ያው እንደ ልቤ መሆን ስለማልችል ነው እንጂ የቤት ኪራይ እንኳን ኖሮብኝ አይደለም። ያው ቢኖርም እንትን አይደለም፣ በአመት 10,000 ብር ነው።
Okay።
ግን እሱነቱ ሳይሆን ያው ከኔ ካለኝ ጉዳት ጋር አንድ ክፍል መሆኑ ምናምን ሰው እንኳን ሰራተኛ ልቅጠርልሽ ብሎ መቅጠር ስለ አልቻልኩም፣ አንድ ክፍል ስለሆነ ማለት ነው።
ትንሽዬ ስለሆነች።
አዎ፣ እና ያው እቃዎቹን በእኔ ልክ ስለሆኑ እንደ ልብ ሰው ገብቶ መስራት አይችልም እና ሁሉንም ስራ እኔ ነኝ እሱ የምሰራው።
ይሁን እሱ እግዚአብሔር ይመስገን ሁሉም
አዎ፣ እኔ ደስተኛ ነኝ በሱ።
በጣም በጣም ጎበዝ ነሽ በነገራችን ላይ።
አመሰግናለሁ እናቴ።
የምሬን ነው የምልሽ። ምክንያቱም የሰው ልጅ ሁሉም ተሟልቶለት በዚህ ልክ confidence ኖሮት የማይኖር አለና በጣም ጎበዝ ነሽ።
እውነት ነው።
እኔ በጣም የደነቀኝን ነገር ልንገርሽ።
እሺ።
የመጀመሪያ ሰርግሽ 1000 ታዳሚ ነበረው።
2000።
ሁለት አስባችሁታል?
እውቀት ነበር አባቴ እንትን በላት።
2000 imagine። በጣም በጣም። ሌላ ምን ምን ነበረ? እዳ ስንት ነበር ያለብሽ?
ማለት የመንግስት እዳ 200,000 ነው። ከሰው ደግሞ ያንን የመንግስት የመጀመሪያውን እንትን ለመመለስ ያው በኑሮም ደግሞ እንትን ስል ወደ መቶ ምናምን ሺህ ብር አለብኝ።
አጠቃላይ ስንት ማለት ነው?
ወደ 300 ምናምን ሺህ ማለት ነው።
300 ምናምን ሺህ። Okay እሺ። Artificial ኡ ግድ artificial ኡ ነው የሚሆነው ወይስ wheelchair? Wheelchair
አይ፣ ዊልቸር አልጠቀምም።
Okay፣ wheelchair ቢገኝ ላንቺ ምንም አይሰራልሽም።
ምንም አይሰራም። ያው የምንቀሳቀሰው ቤት ውስጥ artificial ኤን አውልቄ ነው።
Okay፣ በ normal።
ውጭ፣ አዎ፣ ውጭ ደግሞ እንደዚህ ስወጣ ደግሞ artificial ኤን አድርጌ ነው።
Okay።
Artificial ኡ እንኳን እዚህ እንትኑ ጉልበቱ ነው እሱ ያልተገኘው።
Okay።
ሌላ ቦታ ደግሞ አልተገኝቶ ነበር ቲሼር። አሁን ማለት ይሄንን ቪዲዮ ካዩ በኋላ ሰዎች ጠይቀውኝ ነበር፣ አለ ብለውኝ ነበረ። ግን ክፍለ ሀገር ነው፣ ልጆቼን ትቼ መሄድ አልቻልኩም።
የት ነው?
መናገሻ።
መናገሻ ወደ አማራ ክልል?
አይ አይደለም፣ ብቻ ቅርብ ነው። ግን እዛ ሄደሽ ሰልጥነሽ ተለክቶ ተሰርተሽ ቢያንስ ሳምንት እዛ መሆን አለብሽ በትንሹ።
Okay።
ያ ደግሞ ለእኔ አይሆንም አሁን ባለሁበት ሁኔታ ማለት ነው። ቢያንስ ልጄ ጡት መተው አለባት፣ ቢያንስ እናቴ ጋር እንኳን እንዳላስቀምጣቸው።
እያጠባሽ ነው?
አዎ።
ጎበዝ። ስንት አመት ነው?
ትንሿ 1 አመቷ፣ ትልቋ 10 አመቱ፣ መካከለኛው 5 አመት ናቸው።
Wow! ውይ ትንሽ ናት ትንሿ በጣም።
አዎ ትንሽ ናት።
ትንሽ ናት በጣም። አይዞሽ፣ እግዚአብሔር ይረዳናል። በተቻለ አቅም ነገሮችን ለማስተካከል እሞክራለሁኝ። እስቲ እና እንትን በልና ከሰዎችም ጋር አወራና ሰሞኑን እደውልልሻለሁ።
እሺ፣ እግዚአብሔር ያክብርልኝ።
ስልኬ ነው ቤቲ ብለሽ ያዢው።
እሺ።
አንቺም እንትን ካልኩሽ ደውዪልኝ። እሺ። ነገሮችን አመቻችቼ ትልቅ ሚዲያ መጥቶ እንዲቀርጽሽ አውቃለሁ። እኔ ራሴ ይዤ መጥቼ ማለት ነው። እዛ ላይ ደግሞ ነገሮች ይስተካከላሉ።
እኔ ልደትዬ ናት ማለት እኔ ይሄንን አስቤው ምናምን አይደለም፣ ግን በቃ እምቤን የዘመናት ብቻዬን ያለቀስኩበትን እሷ በአደባባይ ነው እሱ ሚስጥር የሰጠች።
አይዞሽ፣ እግዚአብሔር መልካም ነው። ነገሮች ሁሉ በሱ መልካም ናቸው።
እውነት ነው።
ነገሮች ይስተካከላሉ። እሺ፣
እግዚአብሔር ያውቃል፣ እሱ ይጨመርበት።
በቃ ነገሮች ይስተካከላሉ። በደንብ እንድናወራ አረግና ነገ ጠዋት አወራለሁ።
እሺ
ከማን ጋር እንደማወራ እነግርሻለሁኝ። ነገሮች settle ከሆኑ እመጣለሁ ቤትሽ አንዴ ለቀረጻ እንዲመቸን ቤትሽ እመጣና አመቻችቼ እነሱንም ይዣቸው እመጣለሁ። እግዚአብሔር ይረዳናል።
አሜን።
ጠንክሪ፣ ጎበዝ ሁኚ። በነገራችን ላይ ለእኛም ጥንካሬያችን ነሽ።
እሺ እሺ። ኧረ በጣም እውነት እኔ እንኳን ወጣሁ እስክል ድረስ ማለት ነው።
ሞራላችን ነሽ። በጣም ቲክታክም ላይ አሁን ብዙ ጊዜ ቲክቶክ ላይ ከምሽቱ 7 ሰዓት በኋላ ነው የሚሆነውና የዛኔም አብረን እንድንሆን አረግሻለሁ። እንትኖችን ላስተካክልና
በቃ ስልክ ሰው የስልክ መግዣ ብሎ እንትን ብሎኛል።
Okay።
ይሄ ለዚህ ስራ አሪፍ የሚባለውን እንትን ለማለት እንትን ስላለ አልገዛሁኝም።
Okay እሺ።
እሱን ገዝቼ አሁን live መግባት አልችልም።
እንትን አይልሽም ስልክሽ?
አዎ።
እሺ።
እና ከዛ በኋላ ግን ደስ እያለኝ ነው እሱ የምገባው።
በደስታ እሺ።
እሺ።
በጣም ነው የማመሰግነው።
ቤተልሔም አይደል ያልሽኝ?
ቤተልሔም።
እሺ እናቴ እግዚአብሔር ያክብርልኝ። እውነት በጣም
እኔ ነኝ ማመስገን ያለብኝ አንቺ ስላገኘሁሽ።
ኧረ በስመ አብ እውነት በጣም ነው እሱ የማመሰግነው።
አሪፍ እህት እንሆናለን።
እሺ እናቴ እሺ፣ እግዚአብሔር ያክብርልኝ።
እመጣለሁ።
እሺ ደስ ይለኛል።
እሺ እናቴ።
እሺ እማዬ።
እንግዲህ እንደምታዩት ነው። በጣም ደስ የሚል፣ እኔ አላውቅም እንደዚህ አይነት ጀግና እናት፣ ጀግና ሴት፣ ጀግና በቃ wow ከምነግራችሁ በላይ። ሁላችሁም ይህንን ቪዲዮ የምትከታተሉም በቅርብም ወደ ትልቅ ሚዲያ አቀርባትና ደግሞ ትልቅ ሚዲያ ላይ more እንድትረዳ ይሄም ያለችው 300 ሺህ ብር ተከፍሎ የራሷንም የ artificial ኑም ተሟልቶላት እንግዲህ መንግስት አካላትም ቤትም እንዲያመቻቹላት ለማድረግ እሞክራለሁ። እግዚአብሔር ይርዳን ይረዳናልም። ግን በህይወቴ ምን ተማርኩ መሰላችሁ? እንችላለን። እግዚአብሔር የሆነ ነገር ሲሰጥ ለኛ እንድንችለው አድርጎ ነው የሚሰጠን። ምንም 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 ጥርጥር የለውም። በቃ እግዚአብሔር ሲሰጠን የምንችለውን ነው የሚሰጠን፣ እማንችለውን አይሰጠንም። ስለዚህ እግዚአብሔር ይመስገን ብለን ነገሮችን ማለፍ እንዳለብን ነው ይታየኝና ሁላችሁም የቪዲዮ የምታዩ በእግዚአብሔር ስም ሁላችሁም እችን እናት እንድታግዙ፣ ለብዙ ሰዎች እንዲደርስ ደግሞ share and copy link እንድታደርጉ በአክብሮት ጠይቃለሁኝ። ቤቲ ነበርኩኝ ከማለዳ ኢንተርቴንመንት። መልካም ሁሉ ለእናንተ ተመኘው።